አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ምስጋና ለዚያ በሰማያትም ላለ በምድርም ያለ ሁሉ የእርሱ ለሆነው ለአላህ ይገባው። በመጨረሻ ዓለም ምስጋና ለእርሱ ብቻ ነው። እርሱም ብልሃተኛ ውስጥ አዋቂው ነው። ሱረቱ ሰባ። አላህም ሰዎችን በሰሩት ኃጢአት ቢይዝ ኖሮ በወለሏ ወይም በምድር ላይ ምንም ተንቀሳቃሽ ባልተወ ነበር። ግን የተወሰነ ጊዜ ድረስ ያቆያቸዋል። ጊዜያቸውን በመጣ ወቅት በኃጢአታቸው ይቀጣቸዋል። አላህ በባሮቹ ሁኔታ ተመልካች ነውና። አላህ ኸይር ከሚሰሩት ያድርገን። ኡስታዜ እናንተን ብረሳ የወለደችኝ እናቴ ትርሳኝ። ለልጄ የአፍያዋ ሰበብ ሆናችሁልኝ። ሱብሃን አላህ። ኡስታዜ የልጅን ገዳይን ሰው አፉ ማለትን ከእናንተ ተማርኩ። አላህ ያቆያችሁ። ለአላህ ሲሉ በዳዮችን አፉ ማለትን አስተማራችሁኝ። አዎ አላህም የባሮቹን ሁኔታ ተመልካች ስለሆነ ሁሉንም ለእርሱ ትቶ አፉ ብሎ ሰላምን ማግኘትን የመሰለ ነገር የለም። አላህ ያግራለን። ሶፊያ እባላለሁ ከዱባይ ክፍል 1። ወደ ታሪኬ ከማምራቴ በፊት ግን በእናንተም ላይም ይሁን እንዲሁም በቤተሰብ ማንኛውም አይነት ህመሞች ሲኖሩ በሲህርና በጅን ጥቃት በዓለማዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮች፣ psychiatrist ዶክተሮች ብሎም የሀዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተርን ወይም ኡስታዞችን በማነጋገር በነቢያችን ሰለላሁ ዐለይሂ ወሰለም ሱና እንድትታከሙ እመክራችኋለሁ። አላህ ያግራላችሁ። የረሱልን ሰለላሁ ዐለይሂ ወሰለምን ጸባይ በእናንተ ላይ አየሁ። ትህትናችሁ፣ መተናነሳችሁ ብሎም ለሁሉም ችግር መፍትሄ ለማበጀት ጥረታችሁ፣ ለእነኛ አባትና እናት ለሌላቸው የቲሞች ደራሽ መሆናችሁ። እረ ስንቱ ኡስታዜ እናንተስ ትለያላችሁ። ትዝ ይላችሁ ከሆነ መጀመሪያ ላይ ወደ እናንተ ስመጣ ውስጤ ፍርሃት ነበረውና ቀጥታ ለልጄ ሳይሆን ለእኔ ነበር ያናገርኳችሁ። ንግግራችሁ እጅግ ጣፋጭ ነው። ጽሑፋችሁ በውስጤ ውስጥ ተስፋን ይሞላ ጀመር። መፍትሄ እንደማይገኝለት የገባኝ የልጄ ጉዳይ እስኪ ለእናንተ ላጫውታችሁ ብዬ አሰብኩ። ባለቤቴ ሁል ጊዜ ከእናንተ ጋር በማደርገው ሕክምና ተቃዋሚ ነው። አንድም ቀን የቁርአን ነገር ከጉሮሮ ወርዶለት አያውቅም ነበር። በሆነ ባልሆነ ይሄ መጥፎ ነው፣ ይሄ ቢሆንስ ብቻ አይሆንም እንጂ መፍትሄ ከሌላቸው ሰዎች ነበር። ከዚህ በፊት ማለትም ከእናንተ በፊት ሩቃህ ቦታ አለ ተብሎ አንድ ሼኽ ዘንድ ልጄን ይዣት ሲሄድ ካልገደልኩሽ አለ። የአላህ ለእርሱ ሐኪም ቤት ራሱ በቃ በመከራ ነው። ባለቤቴ ብዬ ጀመርኩ እንጂ ስለ ልጄ በስፋት አወራለሁ። ወደዚህ እንድመጣ ድፍረት የሆነኝ እርሱ ስለሆነ። አንድ ቀን ብቻዬን ሆኜ ጭንቅ ጥብብ ብሎኝ መተንፈስ እንኳን በከበደኝ ሰዓት የአንዲትን የእህቴን ታሪክ በእናንተ page ላይ እያነበብኩ በውስጤ ተስፋ ተፈጠረ። ለምን አላናግራቸውም ብዬ ወደ ቻናላችሁ ገባው። ኡስታዜ ወላሂ ቻናላችሁ በውስጤ ፍርሃትን ለቀቀብኝ። በቃ ላይ ላይ ያለው ነገር ሊያስጠጋኝ አልቻለም። እንደኔ ያሉ በላያቸው ላይ ሸይጣን ነክሶባቸው የነበሩ እህቶቼም ቻናላችሁን ከፍተው ይፈሩ እንደነበር ሰምቻለሁ። ኋላ ኋላ ግን ቀስ በቀስ እየለመድኩ መጥቼ ትምህርቶችን መከታተል ጀመርኩ። አልሐምዱሊላህ ለካንስ አላህዬ እንዲህም አለው ብዬ ላወራችሁ ውስጤ በጣም ፈለገና በቅድሚያ ግን ባለቤቴን ላዋየው ስል በጣም ብዙ ነገር አወራብኝ። እንዲህ ቢሆኑስ ያ ቢሆንስ ብቻ ብዙ ያላዋቂ ጥርጣሬዎችን ሲያሳድርብኝ ቆይቶ ሰበቡን ላድረስ እስኪ ልሞክረው ስለው ሱብሃን አላህ ምት የቀረው ማስፈራራት አደረሰብኝ። እኔም አለቀስኩ። እውነት አላህዬ ይህ ነገር ለእኔ ጠቃሚ ከሆነ በህልም ያመላክተኝ ብዬ እስቲኻራም ሰገድኩ። ያለምንም አጋር ተደብቄ ወደ እናንተ ገባሁ። ባለቤቴን ደብቄው ነበር። አላህ አፉ ይበለኝ፣ እርሱም ባለቤቴ አፉ ብሎኛልና። እናንተን ያናገርኩ ቀን ውስጤ የነበረው ፍርሃትና ደስታ ኡስታዝዬ ወደር የለውም። መልካም ሰው ናችሁ። ኢስላም እናንተ ላይ ይታያል። የሶሃቦች ስራ እናንተን እናንተን ይሸታል። እወዳችኋለሁ፣ አመሰግናለሁም። እናንተን ማናገር ጀምሬ በመጀመሪያ ጊዜ የተጠየቅኩት ሰደቃ መሰደቅ ነው። እኔ ጋር ደግሞ ምንም ብር የለም ነበር።
ያ አላህ፣ እዚህ የአረብ ሀገር ውስጥ ረጅም ጊዜ ሰርቼ ለሰደቃ እንኳን የሚበቃ ብር እንደሌለኝ ሳውቅ እጅጉን ውስጤ በጣም ተረበሸ። ያኔም አለቀስኩ። ያ አላህ፣ ለኸይር ስራ ከሆነ ጌታዬ ከየትም አምጣልኝ ብዬ አላህን ለመንኩት። አላህዬም አላሳፈረኝም። አንዲት ጓደኛዬ እንደውም እህቴ ብላት ይቀለኛል፣ ደውላ የማታውቀውን በዚህ ጉዳይ ላይ ስለ ቀልብ ዶክተር ሕክምና ልታዋየኝ ስትደውል መጀመር እንደምፈልግና ግን ደግሞ ምሰድቀው ብር እንደሌለኝ ስነግራት እኔም መጀመር እፈልጋለሁ ለአንቺም ለእኔም እሰድቃለሁ አለችኝ። ያ ሱብሓነላህ፣ አላህ መልካም ስራዋን ይውደድላት። እሷም ሰደቀችልኝ። ሕክምናችንን አንድ ላይ ጀመርን። ሱብሓነላህ፣ በእኔስ ላይ የታየው ለውጥ በጣም የሚያጅብ ነበር። ባለቤቴ ማክበር ጀመርኩ። በፊት ትንሽ ነገር ሲናገረኝ ውስጤ የሚረበሸው የሚከፋው ከሕክምና ኋላ እንዲያውም እርሱን አጋዥ ሲሆንበት ግራ ተጋብቷል። ለጓደኛዬም አደረሳችሁላት፣ ማሻ አላህ። ለመላው ኡማ ደራሽ አድርጓችኋል አላህዬ። እናንተ ጋር ሕክምና በጀመርኩ በ15ኛው ቀን ላይ አንድ ህልም አይቼ የተነሳው። ህልሙ በቃ እውን ነው የሚመስለው። ለእናንተም ነገርኳችሁ። ኡስታዜ ለእናንተ ከጻፍኩኝ በኋላ አልነግረውም ያልኩትን ባለቤቴን ቀሰቀስኩና ህልሜን ስነግረው ባክሽን አንቺ ጭንቀት ነው ብሎ ሊተኛ ሲል አብጄ ቀሰቀስኩት። እናንተ ህልሜን እስክትፈስሩልኝ ድረስ በጣም ነበር የጓጓሁት። ኋላም የእናንተም ተፍሲር እንደምጠብቅ ሲያውቅ እንዴት ያለኔ ፍቃድ ጀመርሽ ብሎ አበደብኝ። እርሱ እየተቆጣኝ ሳለ የእናንተ ተፍሲር በስልኬ ገባ። እሱ ያወራል፣ እኔ ያነብለታለሁ። ቁጣውን አቁምና ስለ ልጃችንም ነግረሻቸዋል ሲል አንቧረቀብኝ። ወላሂ ወቢላሂ ስለ ልጃችን አንድም ቀን አላወራኋቸውም ስለው እንዴት ሊያውቁ ቻሉ ታዲያ ብሎ አፈጠጠብኝ። ህልሜን እኮ አላዳመጥከኝም ብዬ ያየሁትን ነገርኩት። ፈዞ ቀረ። እስኪ የተጻጻፍሽውን አሳየኝ አለኝ። እኔም በሙሉ እንዳጠፋሁትና እርሱን እንደፈራሁት ስነግረው ተቆጣኝ። ግና ኡስታዜ ጋር ይኖራል ብዬ ስጠይቃችሁ የተጻጻፍነውን በሙሉ forward አድርጋችሁልኛል። ያኔም በጣም ተደሰትኩና አሳየሁት። አነበበው፣ እስኪ በቃው አኮረፈኝ። ሽንፈትን በቀላሉ መቀበል የማይሻው ባሌ ሌሊቱን ሙሉ አኮረፈኝ። ታዲያ እኔ ምን ገዶኝ ውስጤ ያለውን ከተነፈስኩና አቁሚ እስካላለኝ ድረስ ብዬ ቀስ ብዬ ተጠግቼ ደረቱ ላይ ተኛው። ልቡ በጣም ነበር የሚመታው። ሌሊት 8 ሰዓት ላይ ተነሳ። እኔ እንኳን እርሱ ላይ ሆኜ እንቅልፍ ጭልጥ አድርጎ ወሰደኝ። አልሐምዱሊላህ ውስጡ የታከመለት እኮ ፍርሃትም የለውም። በፊት እንደ ድመት አሁንም አሁንም የምባንነው እናንተን ካገኘው በአላህ ቃል ከታከምኩ ኋላ ውስጤ ሰላም ሆናለች። እርሱ ግን ሌሊቱን ሙሉ ቁና ቁና ሲተነፍስ በስተመጨረሻም 11 ሰዓት ላይ ከላዩ ላይ አንስቶኝ ቀጥታ ወደ ሻወር ገባ። ታጥቦ መጥቶ ሲሰግድ አይቼው እኔም ከእርሱ ጋር አብሬው ሱብሂን ሰገድን። ባለቤቴ ሳያናግረኝ ወደ ስራው አቀና። እኔም ለልጄ ቁርአን እየቀራሁላት እየተንከባከብኳት ሳለ 5 ሰዓት አካባቢ ደውሎ የቴሌግራም አድራሻቸውን ስጭኝ ብሎ ላኩለት። ኡስታዝዬ ጉዳዩን ለእናንተ ቀድሜ አሳውቂያችሁ ነበር። ባለቤቴ መጥፎ ባህሪ ስላለው ቢናገራችሁ እንዳትከፉብኝ ብዬ ፈራው። ክፍል 2 ይቀጥላል።